ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩባችን ተከታታዮች፣ እኔ ሙዚቃ ፕሮዲሰር መታፈሪያ በቀለ እባላለሁ። እንግዲህ አዲሱ ፕሮግራማችንን የሙዚቃ ሙዚየምን ዛሬ እንከፍታለን። ሙዚየማችን ሲከፈት የመጀመሪያው የሙዚየማችን እንግዳ አሁን በሕይወት የለም፣ ነፍሱን ይማር። በጣም ትልቅ የግጥም ደራሲ ነበር። ያው ብዙዎቻችን የምናውቀው አብዛኛውን ጊዜ ዘፋኙን ነው፣ ከፊት ከፊት ያለውን ነው። የኋላው ደግሞ ከሌለ የፊቱ ሊኖር አይችልም። ብዙ ጊዜ እንደዚህ አይነት ነገሮች ላይ ማበረታታት ስላለብን የዛሬው የሙዚየማችን መክፈቻ እንግዳ ተመስገን ተካ ይባላል። የግጥም ደራሲ ተመስገን ተካ ነው። ስለ ተመስገን ተካ እየተጨዋወትን እንቆያለን። አብራችሁኑ ነው። እሺ ተመልካቾቻችን፣ ዛሬ እንግዲህ ሙዚየማችንን ስንከፍት እንግዳ ያደረግነው ተመስገን ተካ ነው ብለናል። ተመስገን ተካን ያው ብዙዎቻችሁ፣ አንዳንድ ሰው እንዲሁም ማን እንደሆነ ራሱ የማያውቅ ብዙ ሰው አለ። ምክንያቱም ካረፈ ራሱ በሞት ከተለየን ራሱ 20 ዓመት ሆኖታል። በእውነቱ ተመስገን ተካ ኢትዮጵያ ውስጥ እጅግ በጣም ትልልቅ ስራዎችን የሰራ ሰው ነው። ግን በብዙዎቻችን ዘንድ እንደ አዲስ ስም የምንሰማው ይሆናል I think ይመስለኛል። እስቲ ተመስገን ተካ ከሰራቸው ስራዎች መካከል ለመነሻ ያህል የተወሰኑትን ጋብዘናችሁ እንመለስ።
አንድ ነኝ አጋር ዘመድ የለኝ።
አልከዳህም አለሁ ብለሽ፣ አልጥልህም አለሁ ብለሽ፣ እስከ መቼም ያንተው ነኝ ብለሽ፣ ባንደበትሽ በቃልሽ ምለሽ።
እንዲህም ተባለ እንዴ፣ ተባለ እንዴ፣ ተባለ እንዴ፣ ተባለ እንዴ።
የፍቅሬ ሎተሪ አንቺ መሆንሽን ሰማሁኝ ለባለ ዕድል መውጣትሽን፣ ፌርማታ በሌለው ባየር ተሳፋሪ ተጀመረ እንደ ፍቅር በሎተሪ።
እሺ አድማጭ ተመልካቾቻችን፣ እንግዲህ የተወሰኑትን የእሱን ስራ ተከታትለን ተመልሰናል። እንግዲህ ተመስገን በጣም የተለየ ተሰጥኦ ያለው የግጥም ደራሲ መሆኑን እነዚህን ስራዎች ሰምተን መለየት እንችላለን። እንግዲህ በመጀመሪያ ደረጃ ተመስገን ከሰራቸው ስራዎች ውስጥ የኬኔዲ መንገሻ አንድ ነኝ የሚለው ዘፈኑ እጅግ በጣም ተወዳጅ እንደሆነ ይታወቃል። እንግዲህ ይህንን ስራ ከመስራቱ በፊት ከየኔው አካሉ ጋር የነበራቸው ወዳጅነት ከፍተኛ ነበረ። ከየኔው አካሉ ጋር በመሆን ብዙ ስራዎችንም ሰርተዋል። ከዛ ደግሞ እንግዲህ ብዙ ጊዜ አጫውቻችኋለሁ። የኔ የቅርብ ወዳጅ የነበረው በቅርቡ በሞት የተለየ ነው ሱራፌል አበበ ጋር ጓደኝነትን በመፍጠር በጣም ብዙ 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 ስራዎችን ሰርተዋል። እንግዲህ የምትመለከቱትን ፎቶ የቴዎድሮስ ታደሰ አልበም ሙሉ አልበም ለሁለት ከሱራፌል አበበና ተመስገን ተካ የሰሩት ስራ ነበረ። እንደምታዩቸው እንግዲህ በጣም ወጣቶች እንግዲህ የነበሩ ሰዎች ነበሩ። ሁለቱንም እንግዲህ አሁን በህይወት አጥተናቸዋል። በጣም እናዝናለን። ሱሬና ተመስገን እጅግ በጣም ብዙ ስራዎችን አብረው ሰርተዋል። ሱሬ እኔ በቅርበት ስለ ተመስገን ተካ አውርቶ አይጠግብም ነበር ለእኔም ሲነግረኝ። ሱሬ በጣም ከሚያደንቃቸው ሰዎች መካከል ተመስገን ተካ አንዱ ነበረ። እንዲሁም በጣም ተመስገን ተካን በጣም እንድታስታውሱት የሚገልጽላችሁ አንድ ስራ ብገልጽላችሁ አንቺም 00 የሚለውን የሰለሞን ተካልኝን አልበም አብዛኛውን ግጥም የጻፈው እሱ ነው እና ብዙ ጊዜ ያው የተመስገን ተካልኝ ስራ ላይ ብዙ ሰው ያው በጊዜው ፖለቲካን በድፍረት ከጻፉ ሰዎች አንዱ ተመስገን ተካ ነው። በዛ ጊዜ ተመስገን ተካ ይህን ነገር ሲጽፍ እንዲሁም ብዙ ሰው የሚያስበው ሰለሞን ተካልኝ ፖለቲከኛ እንደሆነ ብዙ ሰው ያስብ ነበረ። ነገር ግን በዛ በነበረው ወቅት በነበረው መንግስት እጅግ ይበሳጭና ብዙ እንግልቶች ይደርሱበት የነበረው ተመስገን ተካ እነዛን ግጥሞች በጣም በጥሩ ሁኔታ አድርጎ ሰርቷቸዋል። ተመስገን በጣም የተለየ ሰው መሆኑን በዚህ በዚህ ማየት እንችላለን። በእውነቱ የኋላው ከሌለ የለም የፊቱ የሚለውን አባባል በዚህ ማየት ትችላላችሁ። ብዙ ጊዜ እንደሚታወቀው ኢትዮጵያ ውስጥ አርቲስቶች ብቻ፣ ከፊት ያሉት ዘፋኞች ብቻ ነው እንግዲህ ህዝቡ እያወቀ እየነጠረ የሚያወጣቸው። ከኋላ ያሉት እንደኛ አይነት ሙያተኞች ደግሞ ተረስተው ተዘንግተው በኋላ ደግሞ ሲሞቱ የቀብር የምን ተለምኖ፣ ሲታመሙ ተለምኖ ነውና ይህን ነገር ለማስቀረት ይህንን የሙዚቃ ሙዚየም የተሰኘ ፕሮግራም በደንብ በተከታታይ እናቀርብላችኋለን። አሁን ለመጀመሪያ ቀን ያሰብነውን የተመስገን ተካን አቅርበናል። ከዚህ ቀጥሎ ደግሞ እዚሁ ስቱዲዮ ድረስ በመጋበዝ በሙያ ውስጥ በጣም ትላልቅ አስተዋጽኦ ያደረጉትን ሙያተኞች ይዘንላችሁ ከተፍ እንላለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን ተመስገን ተካን እንግዲህ ስለሱ በጣም ብዙ ነገር እያወራናችሁ እንገኛለን። ተመስገን ተካ አዲስ አበባ ኮልፌ አካባቢ ነው ተወልዶ ያደገው። በልጅነቱ የስነ ጽሁፍ ፍቅር ያደረበት ተመስገን ወደፊት ምን ለመሆን ታስባለህ ሲባል ደራሲ ነበር የሚለው እና በጣም የሚገርም talented የሆነ ሰው ነበር ተመስገን ተካ። በጣም ብዙ ስራዎችን ሰርቷል። እንግዲህ ከጋበዝናችሁ ውጭ ደግሞ ወደፊት ወደ በኋላ ደግሞ አሪፍ አሪፍ ስራዎቹን የሰራቸውን እንግዲህ እጋብዛችኋለሁ። ተመስገን by the way ከሱራፌል አበበ ጋር የሰሯቸው በጣም ብዙ ስራዎች አሉ። ቅድም እንደነገርኳችሁ ሱሬ ስለ ተመስገን ተካ ለእኔ ብዙ ጊዜ ሲያወራልኝ ስለ ተመስገን ተካ አውርቶ አይጠግብም። እጅግ በጣም የተለየ ሰው መሆኑን ሁሌ የሚናገር ነበረ። ተመስገንን እንግዲህ ለመግለጽ በጣም ብዙ ቃላቶች ያጥራሉ። ግን ይህ generation ተመስገን ተካ ማን ነው የሚለውን ማወቅ አለበት የሚል አስተሳሰብ አለን። ምክንያቱም ሁልጊዜ ኢትዮጵያ ውስጥ ይሄ ስራ በ monopoly የመያዝ ነገር አለው ከድሮም ጀምሮ። ይሄ በጣም በጣም ስህተት የሆነ ነገር ነው። በቃ አሁን ለምሳሌ በ1960ዎቹ እና በ1970ዎቹ ስትል የሁለት ሰው ስም ነው የምትጠራው ብዙ ጊዜ። እና ይሄ ነገር ምንድነው በዛ ጊዜ ሌላ ሙያተኛ የለም ወይ ብለህ እስከምትጠይቅ ድረስ ያደርሳል። ይሄ monopolize የሚሆን ነገር እንዲሁም ድሮ በጣም ከሚያናድዱ ነገሮች አንዱ የኢትዮጵያን ሙዚቃ ኢንዱስትሪ ይዘውት የነበሩት ሙዚቃ ቤቶች ነበሩ። ሙዚቃ ቤቶች ደግሞ ብዙ ጊዜ የሚያደርጉት የሚያውቋቸውን የቅርብ ግንኙነት ያላቸውን አንድ ሁለት የግጥምና የዜማ ደራሲዎችን ይዘው ዘፋኞች አቅም ስላልነበራቸው በዛ ጊዜ የተወሰነ ብር ነው፣ እንዲሁም በ2000 በ3000 ነበር እንዲሁም አልበም ይሰሩ የነበሩት በዛ ሰዓት። ያቺን ብር ያጎርሱና ከዛ በኋላ ሙዚቃ ቤቶቹ እንደ ልብ ብራቸውን እያተሙ ይኖሩበት የነበረ የሙዚቃ ኢንዱስትሪ ነው። እና አብዛኞቹን አሁን ብታይ እንግዲህ የራሳቸው የሆነ ነገር ሳይኖራቸው ለሕክምና እየተለመነላቸው ምን እየተባለ የሚኖርበት ሀገር ነው ይሄ ሀገር። ምክንያቱም በሰዓቱ ትክክለኛውን ክፍያ የማይከፈለው የሙዚቃ ኢንዱስትሪ ዋና ደጀን ከኋላ የጀርባ አጥንት የሆነው ሙያተኛ ብዙ ጊዜ ተረስቶ ነው ያለው። እና ይህን ነገር ለማስታወስ ይህ generation ሙያተኛን ማክበር እንዳለበት፣ ምክንያቱም ይሄ የ team ስራ ነው። Just like እንደ football አስበውና መቼም ከ11 ሰው ሁለት ሰው ቢጎል የ football ኡም ነገር ገደል እንደሚገባው ሁሉ እዚህ ስራ ውስጥም የአቀናባሪው፣ የግጥም ደራሲው፣ የዜማ ደራሲው፣ የአሳታሚው፣ የ promoter ኡ በጣም ብዙ ሰው በቃ ተቀናጅቶ የሚሰራው ስራ ነው። ግን ይህን ቅንጅት እኛ ሀገር በጣም በጣም በሚያስገርም ሁኔታ monopolize በማድረግ በ group በማድረግ ይሄ ነገር በጣም ከድሮ ጀምሮ አሁን መጥቷል። አሁንም ጭራሽ ብሶበታል። በሚገርም ሁኔታ በ group ሆኖ ሁሉ ነገር እዛው በዛው እየተምታታ ነው ያለው። Anyways ግን ስለዚህ ስለ በጣም ይሄ ስለ monopolize የማድረግና ይሄ በሰፈር ልጅ በዘር በጎሳ በምናምን እየተቧደኑ ሙዚቃ ላይ በጣም የሚፈተፍቱትን ነገር ወደፊት በደንብ አመጣበታለሁ። እስኪ አሁን ተመስገን ተካ ከሰራቸው ስራዎች ውስጥ የተወሰኑትን ጋብዣችሁ ልመለስ። ይህ ሌማት ኢንተርቴይንመንት ነው።
ሌማት ሌማት።
ንሯል፣ በጣም ንሯል፣ እጅግ ንሯል፣ በጣም ንሯል።
አንቺም 00 እኔም 00፣ አንቺም 00፣ ሁላችንም ዜሮ። እንዴት አንድ እንሆን ዘንድሮ ሁሉም 00?
እንዴት አንድ ልሆን ዘንድሮ ሁሉም ዜሮ ዜሮ።
ሌማት ሌማት።
እንግዲህ ተመስገን ተካ በ1979 መጠናቀቂያ ላይ ወደ ድርሰቱ በደንብ ከገባ በኋላ በኬኔዲ የገነባውን መልካም ስም ስራውን በመጠቀም የድምፃዊ ፀሐይ ዮሐንስን ተባለ እንደ የሚለውን ስራ በመስራት እጅግ በጣም ዝነኛ ያደረገውን ስራ ፀሐይ ዮሐንስ ላይ እሱ ላይ ተሳትፏል። በጣም የሚገርመኝ ሰው ነው። እኔ በራሴ በጣም ተመስገን ተካ እንዴት አንድ ሰውን አቁመ ተመስገን ተካ የሚባል የግጥም ደራሲ ታውቃለህ ብትለው አያውቅም። በጣም ነው የሚያሳዝነው በእውነቱ። እና ፀሐይ ዮሐንስ ብትለው እንዴ ፀሐይ ዮሐንስ ምናምን ብሎ ነው የሚያወራው። እና why not ይሄ ነገር ብዙ ጊዜ ኢትዮጵያ ውስጥ የሚያንገበግብ ነገር ነው። ውጭ ብትሄድ በጣም በጣም በሚገርም ሁኔታ እነ ዶክተር ድሬን ዝም ብለህ ዶክተር ድሬ ብትል ማንም ሰው ያውቀዋል። ዶክተር ድሬ የ Beat by Dre company ባለቤት ነበረ። እንዲሁም ለማይክሮሶፍት company በ3.2 ቢሊዮን ዶላር ነው የሸጠው company ውን። እና እንግዲህ ምን አይነት ቢሊዮነር እንደሆነ እና ሚሊዮነር እንደሆነ ስታይ፣ ኢትዮጵያ ውስጥ ግን አንድ የሙዚቃ አቀናባሪ ምንም ነገር ሳይኖረው በእውነት ወደፊት እስቲ ስለ ኤልያስ መልካም በደንብ እንመጣለን። ኤልያስ መልካ ያን ሁሉ ተአምር ሰርቶ ግን ኤልያስ መልካ ምንም እጁ ላይ ሳይኖር ነው ያረፈውና በጣም ያሳዝናል። በቃ ኢትዮጵያ ኢንዱስትሪ፣ የሙዚቃ ኢንዱስትሪ በጣም በጣም በቃ ለሚለፋለት ለሚሆንለት ሳይሆን የተወሰኑ አካላቶች ብቻ እዛው በዛው የሆኑ አካላቶች ብቻ የሚጠቀሙበት ነውና ይህን ነገር በጣም መዋጋት አለብን ብለን እንነሳለን። እንዲሁም አሁን በቅርቡ የኛ በሙያ ዘርፍ ውስጥ የሙዚቃ ፕሮዲውሰሮች ማህበር በቅርቡ ይመሰረታል። ስለዛም ብዙ አጫውታችኋለሁ። ያው ይህን ሁሉ እንግዲህ እንድናወራ ያስገድደን ከኋላ ያሉ ሰዎች አለመታወቃቸው፣ ከኋላ የጀርባ አጥንት ሆነው የሚያገለግሉን ሰዎች ማንም ከዞር ብሎ የማያቸውን እነሱን እያስታወስን ይህንን የሙዚቃ ሙዚየማችንን እየቀጠልን እንሄዳለን። ተመስገን ተካ እንግዲህ በጣም ብዙ ሙዚቃዎችን ሰርቷል። እንደው በመሀል በመሀል እየጋበዝናችሁ ነው ያለ ነው። በእውነቱ ተመስገን ሲሞት ገና 32 ዓመቱ ነበረ። ሙዚቃ ውስጥ የቆየው ለ13 ዓመት ነው። ግን ተመስገን በሚገርም ሁኔታ ትላልቅ ከመሆናቸው የተነሳ በጣም በትላልቁ ከምናውቃቸው ከነ ሻምበል ዮሐንስ አፈወርቅ፣ ከነ 50 አለቃ ገዛኸኝ ደስታ፣ ተስፋዬ ለሜሳና ሌሎች ጋር አብሮ የሚጠራ ታላቅ ስም ያለው ሰው ነው። በእውነቱ በ1992 በታህሳስ 22 ቀን በህመም ምክንያት አረፈ። በ32 ዓመቱ መሆኑ ደግሞ ሁላችንም ያንገበግበናል። ያው እንደነገርኳችሁ ለ13 ዓመት ብቻ ነው እዚህ ሙዚቃ ውስጥ የቆየው፣ ግን እጅግ በጣም የሚገራርሙ ስራዎችን ሰርቷል። ስርዓተ ቀብሩም በነጋታው በታህሳስ 23 ቀን በፊልጶስ ቤተክርስቲያን ተፈጽሟል። እንግዲህ ተመስገን ተካን እኛ በምን ለመግለጽ ይከብዳል። ከዚህ በላይ በጣም ብዙ ነገር አውርተን ስለ ተመስገን መጥቀስ እንችላለን። ግን እኛ ራሱ በመጣንበት ጊዜ ስለ ተመስገን information የሚሰጠን የለም። እነዚህ አይነቱን information ያው ካለን ቅርርብ ከጓደኞቻችን ምናምን የሰማነው ነው እንጂ ስለ ተመስገን እንግዲህ ለአርቲስቱ ራሱ አልተነገረውም እንኳን ለህብረተሰቡ። ስለዚህ ይህን ነገር በጣም እያስወገድን ይሄ ከኋላ ያሉትን ሰዎች እያወደስን የምንሄድበትን ይህንን የሌማት የሙዚቃ ሙዚየም ፕሮግራምን እንግዲህ እንደዚህ እያለን እየገፋን እንሄዳለን። ተመስገን ተካ ከሰራቸው ስራዎች ውስጥ እስኪ ደግሞ አሁን ደግሞ የተወሰኑትን ሰምተን እንመለስ።
ሌማት ሌማት።
አመጣው ፍቅር ፍርጃውን እንጃልኝ መሰንበቻውን፣ እኔ እንጃልኝ መሰንበቻውን።
ጊዞ አባቴ አባብዬ ዋሴ ጠበቃ ማንጎርጉሮ።
እስኪ ፈልጓት በእግር በፈረስ እዚህ ታይታለች ከሰው ስትደርስ፣ አምጧት ይዛችሁ ሽምቅ ጋልባችሁ ባለማተብ ናት እንዳትጠፋችሁ።
ሌማት ሌማት።
እሺ አድማጭ ተመልካቾቻችን፣ እንግዲህ ዛሬ ፕሮግራማችን ይህንን ይመስል ነበረ። ስለ ተመስገን ተካ በጥቂቱ እንኳን እኛም ካወቅነው የተወሰነ ነገር እንዳወቃችሁ ተስፋ እናደርጋለን። ተመስገን ከሰራቸው ስራዎች እጅግ በጣም ከሚገርሙት ስራዎች መካከል የኬኔዲ መንገሻ አንድ ነኝ የሚለው፣ ብቻ አንድ ነኝ፣ አጋር ዘመድ የለኝ፣ ትከሻ የሚሆነኝ አለው የሚለኝ፣ አልጸናም ሆዴም አይጠብቅልኝ፣ ፍቅሬም ሰለቸኝ የሚለው ዘፈን እጅግ በጣም የምንወደው የምናከብረው ኬኔዲ መንገሻ የሰራውን ዘፈን ግጥም የጻፈው እሱ ነው። እሱን ዘፈን በመጋበዝ የዛሬ ፕሮግራማችንን እንጨርሳለን። በተከታይነት ደግሞ እጅግ በጣም ብዙ ስራ የሰሩትን፣ ደጀን የሆኑትን፣ በሙዚቃ ላይ ተአምር የሰሩትን ሙዚቀኞችና ሙያተኞች ይዘን እንመጣለን። ለዛሬው ስለተከታተላችሁ እናመሰግናለን። ሳሉት።
ሌማት